እዚሁ ድምፅ ፋይል ላይ ምን ይላል? እስቲ እናንተው አድምጡት።
የሾሆቹንማ ጉድ ተውት። ይሄን ለሐጂ አብዱልከሪም አውግቻለሁ። አሁንም ጫቱ ይሄ በጣም ጫት የሚበቅልበት ሀገር መጥቻለሁኝ። አሟሙቆኛልም ብዬ ብል ትንሽ ቃጥም ያለው ግድ የለኝም። ያ የቦሆሮ ቡን የተገዛ ጊዜ ተገዝቶ አዲያ ሸህ መሐመድ ሱልጣን ጋራ ኸርነ የበላ ጉቶ አይደሉም ያወዲም ወደ ድንጋይ አለ እዛ ሁነን 100 100 ፋቲሃ፣ 100 ፋቲሃ እኔም ልቀራ ነው አንተም ቅራ አሉኝ። 100 100 ፋቲሃ ቀርተን ወጣን። እዛች ቤት አለች ወተዛይ ቁጭ ብለን ሌት እሳቸው መጥቶ የሾሆቹ ቡን ጠባቂ መንገድ ሂዶ ብቻውን ሊያድር ነው አሉ። ሂድና ጠብቅ አሉ። የህግ ብዬ ከዛ ሄጄ ስል ጨለማው በስሩ ውሃ ይሄዳል። ጎራው ተጭኖታል። ማብራት የለም። ፍርሃትም ተጠጋና ስል ሳስተነትን እንዲያው መእተው ቁም ብለዋል አለ። ከራመተል አውሊያ የሞጠላችሁ ሰዎች አዳምጡኝ፣ የቀራችሁትን እንትን እንዲያታውሉ በቅርኔው ወልይ ሁኜ ጉድ አዘልቃለሁ። አሁን እኔ ነግሬያለሁ። ተው። አዎ ረገኝ። አዎ አሁን እንዲያው እንደተያየነ ቁጭማ እንዲያልኩቱ አንተ የሀጃ ሲይዙበት ቀኑ ሌቱ ያጥራል። ወፎይ ጭጭጭጭ ያሉ ጊዜ ሶላት ደረሰ ብዬ ዘወር ስል የሉም። ይህንን እንዲህ ብዬ ነግሬዎት ለሀጂ አብዱልከሪም እንዲህ ሆነ እንዲህ አሉ። አዎ ኧረ ይችን ሙጫ ላፈንጥቅ ብዬ ነው እንጂ ብዙ ነገር የምናውቀዋለን አልኩ። ዲያና ከራማ አይዘለቅም ቢሏችሁ እንዲያሰሙ ቀስዴና ያወጡት እያሉ ነው እንጂ እያመለጠ የሚወድቅ ብዙ ቃል አለ። አዎ ብዙ ነገር አለ።
100 ፋቲሃ ሁለታችንም እንቅራ ተባባልናል። ይሄ እንግዲህ ቢድዓ ይባላል። ቢድዓ ማለት ሰው እንዴት ቁርአን በመቅራቱ ቢድዓ ትላላችሁ የሚሉ ሰዎች አሉ። እንላለን እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ፋቲሃን ሰላት ላይ እንድንቀራ፣ ነቢዩ ሰለላሁ ዐለይሂ ወሰለም ቁጥር ያላስቀምጡለትን ነገር ቁጥር አስቀምጦ አምልኮ ፈጽማለሁ ማለት ቢድዓ ነው። ለምሳሌ ጠዋት ያሲን አንድ ጊዜ እንቀራለን፣ ማታ ያሲን አንድ ጊዜ እንቀራለን፣ ፋቲሃን 100 ጊዜ እንቀራለን፣ ያሲንን 40 ጊዜ ያሲን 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 የሚለውን 7 ጊዜ፣ ከዛ ወልቁርአን ልሐኪም የሚለውን ይሄን ያህል ጊዜ። ይሄ ሁሉ ቢድዓ ነው። ሶሃባዎች ማያውቁት አምልኮ አምልኮ ሊባል አይችልም። ሶሃባዎች በዚህ መንገድ አላህን አላመለኩትም። ከዛ እዚቹ የተቆረጠች ድምፅ ፋይል ላይ ምን ሰምታችኋል? ጫት ስለ መቃም አውርተዋል። ጫት እንግዲህ አገር የገደለ፣ ከእስልምናችን ጋር ምንም ግንኙነት የሌለው። ዛሬ ያልተማሩ ሰዎች ምን ይላሉ? በዱዓ ነው ይላሉ። ጫት እየቃሙ ማለት ነው። ዱዓና ጫትን አታገናኟቸው። አላህን ለመለመን ንጹህ ቀልብ ይዞ መቅረብ እንጂ ጫት ይዞ መቅረብ ጋር ምንም ግንኙነት የለው። ለምንድን ነው ታዲያ ሰው ጫት ይዞ የማይሰግደው ሰላት ላይ? ለምንድን ነው በአፉ ያለውን ጫት የሚያወጣው? ለምንድን ነው እስር ቤት ውስጥ ጫት ይዞ መግባት ክልክል ነው የሚባለው? ታራሚዎቹ ሱሰኛ ሆነው እንዳይወጡ። ሱስ ስለሆነ እኮ ነው ጫት እርጉም ነገር። ምግብ ሱስ አይሆንም። ሰውነታችንን ለማቆያ እንበለዋለን እንጂ ማለት የማደንዘዝ ባህሪ ያለው። ሰውየው ከመቃሙ በፊት ይነጫነጫል። ሲቅም ኃይለኛ ወሬኛ ይሆናል። ቅሞ ከጨረሰ በኋላ ማደንዘዣ እንደተወጋ ጸጥ ይላል። በአንድ ቀን ውስጥ አንድ ሰው ሶስት ባህሪ ሲቀያየርበት አየን። ጫት ማይቅሙ ሰዎች ግን እንዲህ አይደሉም። ስለዚህ ይሄ አደንዛዥ ቅጠል ነው ማለት ነው። አገራችንን የገደለ ማለት ነው። ዛሬ በሚያሳዝን ሁኔታ ጫት የዱዓ መሳሪያ ነው የሚሉ አላህን ማይፈሩ ሰዎች አሉ። ቀጥለው ምን የሚሉ አሉ? አላህን ማይፈሩ ዑለማዎቻችን ጫት ቅመው ዝናብ ያዘንቡ ነበር ይላሉ። ጫት ተቅሞ በላ ነው የወረደው። ይኸው ስንት ጫት ተቃመ፣ ትዳር ተፈታ፣ ሽርክ ውስጥ ተገባ፣ ቢድዓ ውስጥ ተገባ፣ ስንፍና ውስጥ ተወደቀ። ስለዚህ ጫትን ከምንም ነገር ጋር ልናገናኘው አይገባም። በተለይ ከዚህ ከውዱ ከንጹሁ ሃይማኖታችን ጋር ማለት ነው። እኔው ራሴ ወልይ ሆኜ ብሎ ደግሞ ያሾፍባቸዋል። ሰው እንዴት ራሱን ወልይ ብሎ ይጠራል? አንድ ሰው ወልይ መሆኑን አላህ ብቻ ነው የሚያውቀው። ለምን? መስፈርቱ ሁለቱም ከአላህ ጋር የተያያዘ ነው። በአላህ ማመንና አላህን መፍራት ነው። አላህን ማን እንደሚፈራው የሚያውቀው አላህ ብቻ ነው። የድብቅም የግልጽም ስራችንን የሚያውቀው፣ ፍርድ ሊሰጠን የሚችለው የውስጥ የላይ አዋቂያችን ረበል ዓለሚን ብቻ ነው ማለት ነው። አሁንም ይኸው የድምፅ ፋይል ሱፍዮች ዘንድ ማለት ነው ብዙ ከባባድ ነገሮችን ይገልጽልናል ማለት ነው። እስቲ እናንተው አድምጡት።
እኒህ ሰዎች ሰው ናቸው ብሎ ማለቱ የሚያሳፍረው እሱ ነው። የሰው ቅዋም አይደለም። ዲኑን አላላጣቸው እንዲህ አድርገው ከላይ አድርገው ነው የያዙት። እንደው ዲያና የሚያስጠላ ቀልብ ኢንካር የሚያደርገው ነገር እፈልጋለሁ ቢል አያገኝም። የዛ ጊዜ መንደራ ስናገር ሻብዱ መስያ ዲገሙ አላሉ። ዲገሙ እኮ አሉኝ። ሶስት ጊዜ አስደገሙ። መንደራ ውስጥ ያልኩኝ በይኛው በገርብ ያለው ደጃ ፈትሸው የሚያስገቡ ሩሃንዮች ነው ያሉት። አምልጦ ገብቶ የተኛውም በስተሸርቀ ያሉት ገብተው ይሰልሉታል። የውጭ ሰው ከሆነ መንጥቀው ይሰዱታል። የቤት ልጅ ከሆነ መልሰው ያስተኙታል። ይህን እያልኩ ስናገር ጋኖች አሉ፣ የመጠጥ ጋኖች የሚባሉት ቆጥሬያቸዋለሁ በወዲያ እነዛ ጋኖች ባዷቸውን ናቸው የተቀመጡ። ባለጣው ሲመጣ ሙልት እያሉ እየቀረቡልን ነው እንጂ እንዲያው ተቀይቶ የተቀመጡ አይደሉም ብዬ እኮ ተናገርኩኝ። እስቲ ድገመው በል። እዛ ጊዜ በጀቆርሳ ልከውኝ ስድስቱ ዒድ፣ የረመዷን ዒድ ስድስቱ እንዳትጦም አሉኝ። የአውሊያ ነገር ሁኖ የጾም ኢባዳ አስጠልቶኝ ቀረ እዛ ወዲህ። አዎ እንዲያጦም አሉኝ አይደል? አደራህ እንደጋግመው ሶስት እዚህ አሉኝ።
ይኸው እንደሰማችሁት ምን ይላል? ዳና የሚያስጠላ ቀልብ ኢንካር የሚያደርገው ነገር የለም ይላል። ውሸት። ኢቢሲ ላይ ስለ ዳና ተላለፈ። ቀብር አለ ከሰው ቁመት በላይ የሆነ ማለት ነው የተሰራበት ላዩ ላይ ቤት። ይሄ ኢንካር ነው አይደለም? ነቢዩ ሰለላሁ ዐለይሂ ወሰለም ቀብር ከአንዲት ስንዝር ከፍ እንዳትል አላዘዙም? አዘዋል። ስለዚህ ማንን ነው የምንከተለው? ነቢዩ ሰለላሁ ዐለይሂ ወሰለምን ወይንስ ሌላን አካል? ቀጠለና ምን አለ? ከበር ላይ ፈትሸው የሚያስገቡ ሩሃንዮች ነው ያሉት አለ። ተመልከቱ፣ ሩሃንይ ሲሉ ስሙን ቀይረውት እንጂ ውቃቤ ዛር በመባል አገራችን ላይ የሚመለከው የሰይጣን የጂን አምልኮ ማለት ነው። በአመት የሚታረድላቸው መወከል እየተባለ ማለት ነው። ስለዚህ በር ላይ የሚፈትሹ አሉ ማለት ነው። ምን ሰይጣኖች አምልጦ የገባውን ሌሎች ይሰልሉታል አለ። በር ላይ ይመለጣሉ ማለት ነው። እነዚህ ሰይጣኖች የቤት ልጅ ከሆነ መልሰው ያስተኙታል አሉ ሰይጣኖቹ ማለት ነው። ተመልከቱ እንግዲህ ይሄ ነው ያለው። ቀጠለና ምን አለ? የመጠጥ ጋኖች ባዶ ናቸው፣ ባለ እጣው ሲመጣ እየሞሉ ነው እንጂ አለ። ያው የመጠጥ ሲሉ የፈለጉበት እዚህ ጋር የሚጠጣ የውሃ ለማለት ነው። መጠጥ ብለን አንወስድባቸው የሚያሰክር ብለው እስካልተናገሩ ድረስ ማለት ነው። ዋና የተፈለገው ምንድን ነው? ባዶ ጋን አለ፣ የሆነ አካል ይሞላዋል፣ ከራማ አለ እያሉ ህዝቡን ሊያስተኙት ነው ማለት ነው። ሌላ ቀጥሎ ወደ አላህ የምንቃረብበት ጾም የተባለ ውድ አምልኮ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ጾም አብዢዎች ረያን በሚባለው የጀነት በር ይጠራሉ ያሉበት ማለት ነው። እዚህ የድምፅ ፋይል ላይ ደግሞ እንደምትሰሙት ይኸው ግለሰብ ህዝቡን በጫት እያሰከረ ምን ይላል? የረመዳን ኢድ ስድስቱን እንዳትጾም አሉኝ። ማን? ሌላ ሸህ አለው ማለት ነው። የአውሊያ ነገር የጾም ኢባዳ አስጠልቶኝ ቀረ ከዛ ወዲህ አለ። አደራህን ደጋግመው ሶስት ጊዜ አሉኝ አይደል አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነቢዩ ሰለላሁ ዐለይሂ ወሰለም ሱና ጾሞችን ጹሙ፣ በወር 3 ቀን ሱና ጾም የጾመ ምን ያደርግለታል አሉ? ወሩ እንደ ጾመ ነው አሉ። ሰኞና ሐሙስ ስራችሁ ወደ አላህ የሚወጣበት ነው አሉ። ረመዳንን ጾሞ ከሸዋል ስድስትን ያስከተለ አመቱን ሙሉ እንደ ጾመ ነው አሉ። ይሄው እዚህ ጋር ግን ሸህ ተብዬው የዚህ ሸህ ሸህ ተብዬ ማለት ነው የረመዳንን ኢድ ስድስቱን እንዳትጾም አሉኝ። እሺ ጫት ቃርቃር ያላለው የአላህ ጾም ምን አደረገው ማለት ነው? የአውሊያ ነገር የጾም ኢባዳ አስጠልቶኝ ቀረ ከዛ ወዲህ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የአላህ ባሪያዎች ሆይ ለዚህ ነው ሱፊዮችን ተጠንቀቁ የምንለው ማለት ነው። አሁንም በመቀጠል እዚሁ ድምፅ ፋይል ላይ ምን ትሰማላችሁ? ይሄ እንዲያውም እስካሁን ከሰማነው የጉዶች ሁሉ ጉድ ነው ማለት ነው። ጀነትን ለምሳሌ አንድ ሰው እድሜ ልኩን ቁርአን እየቀራ በቃ እንደው ከመስጂድ ሳይወጣ በአምልኮ ኖሮ በአምልኮ ሞተ እንኳን ቢባል የጀነት ነገር ፍርዱ የሚሰጠው ማን ነው? አላህ ነው አይደለ? ምን ይላል ይሄ ግለሰብ? እስቲ ስሙት ድምፅ ፋይሉ።
አሁን እኮ ጀነት የገባን መስሎናል። የጀነት አላህ ያድርገንና ነነ ደግሞ ይሄን ምን አዎ ጀነት ያሻክከናል እንዴ? ወይም እንደው ፍርሃት ያበዛል መቼም። ልቅ አንዲት ሴት እኔን ሚስት ሰምቻለሁኝ። እንዲህ የጀነትን ምግብ በብዛት ያወሩ ሰምታ እንዲያው ዲብልቅ አይገጥመኝ በጣም ምግቡ በዛ ብላ እንዲያው አማከረኝ፣ እንዲያው ሐኪም እንዲህ አለ ምናምን ብላ አለ ጊዜ እንዲያው ለመግባቱ ሳ ተረጋግጠሻል አሏት። ሚስት ልጅ የለውም ቤተሰብ የለውም አላለችውም እንዴ? አዎ። እሪያ ብቻው ምን ያደርገዋል እንግዲህ አለች አሉ። ይብላል አሉ። እሷ እንኳን ሸከከይበትም ነው የምንላቸው። የሙእሚን አዴቱ እንግዲህ ደንገጥ ይላል እንደው እንጂ ለማለቱ ነው።
እንግዲህ እየቃሙ ደንዘዝ ብለው ነው። ምን አለ? አሁን ጀነት የገባን መስሎናል አለ። ጀነት ያሻክከናል እንዴ አለ። ጀነት ያጠራጥረናል እንዴ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ተመልከቱ እንግዲህ የተቀሩት እዛ የተሰበሰቡት በጫት ደግሞ ደንዘዝ ያሉት ኧረ በማለት አያጠራጥረንም አይነት መልስ ይሰጡታል። ከዛ ምን አለ? አንዲት ሴት አለችኝ ብሎ ገራሚ ሰይጣናዊ ንግግርን ይናገራል። እንደው ድብልቅ አይገጥመኝም የጀነቱ ምግብ በዛ ብላ አለ። እንግዲህ ስለ ጀነት አይን አይቶት ጆሮ ሰምቶት ልብ ጠርጥሮት ማያቅ ውስጦቹ ታላላቅ ጸጋዎች ያሉት ፈሳሽ ወንዞች የማር የወተት የውሃ የኸምር ተብሎ አይደል የሚነገረው? ብዙ አይነት ፍራፍሬዎች አሉ ሲባል አንዲት ሴት አለች ብሎ ሊያወራ ነው። ምን ብላ? እኔ እንደው ምግብ ሲደበላለቅ አይገጥመኝም ሐኪም እንዳለ ብላ፣ ጀነት ላይ ሐኪም አለ ወይ ሆዴን ባይስማማኝ ብላ። ከዛ ተጠየቀች፣ ለመግባቱሳ ተረጋግጠሻል አሏት ይላል። ጥያቄ ነው። እሷ ምን ብላ መለሰች ይላሉ? ሚስት ልጅ ቤተሰብ የለውም አላላችሁም እንዴ? ታዲያ ብቻው ምን ያደርገዋል ብላችሁ አሉ። እሷ እንኳን አልሸከከችበትም ነው ምላችሁ። ስለዚህ እሷ እቺ ሴትዮ ካልሸከከች እኛ እንዴት እንሸክካለን ነው እንግዲህ ወሬያቸው። በቀጥታ ባይናገሩትም ወደዚህ የሚወስድ ንግግር ነው የሚናገሩት ማለት ነው። إنا لله وإنا إليه راجعون። አላህ እኮ ማለት ነው ሚስት የለውም፣ ወንድ ልጆችም የሉትም፣ መላኢካዎችም የእሱ ሴት ልጆች አይደሉም እኮ ሲባል ጀነትን ተንፈላሶ ሊይዘው ነው ለማለት እኮ ተፈልጎ አይደለም። ነገር ግን መሀይም መሀይም ነው። ሁሌ ሰይጣን የተጫወተበት ሁሌም እንዲህ ነው ጌታውን የሚሳፈጠው ማለት ነው። አላሁ ስብሓነሁ ወተዓላ ጀነት አስገባን ተብሎ ይለመናል እንጂ ኸውፈን ወጠማአ፣ አላህን እኮ እንድንገዛው የጠየቀን ራሱ በፍራቻና በክጃሎት ሁለቱንም ይዘን ነው። የድዑነ ረበሁም አለ፣ ጌታቸውን ይለምኑታል አለ። እነማ? መልካም ባሪያዎቹ። ኸውፈን ፈርተውት፣ ወጠማአ ከጅለውት ነው ያለው እንጂ ያጠራጥረናል ወይ እያሉ ጫት ላይ ተሰብስበው እንግዲህ የአላህ ባሪያዎች እስከ ዛሬ አንድ ግለሰብ የሚሆን አንድ የጥመት ቡድን ያለማስረጃ ተጠንቀቁት ብለናችሁ እናውቃለን? አናቅም። አንድ ሰው በድለን እናውቃለን? አናቅም። ይሄው ዛሬም እንደተለመደው በማስረጃ ድምፅ ፋይላቸው ገብቶ እነሱ የተናገሩትን ለምሳሌ መጠጥ ሲሉ አይ የሚያሰክረውን ነው ብለን ሁሉ አልበደልናቸው። ምክንያቱም የተናገሩት ነገር በቂ ነውና ማለት ነው፣ እንደ ማስረጃ ለማስጠንቀቅ። ስለዚህ አላህ ባሪያዎች ሆይ ቀጥተኛዋ መንገድ አንድ ናት። እሷም የጥንት የጠዋቷ ሶሃባዎችና ነቢዩ ሰለላሁ ዐለይሂ ወሰለም የነበሩባት የሰለፉነ ሷሊሂን መንገድ በመባል የምትታወቅ፣ አቂዳ ላይ ትኩረት የምትሰጥ፣ እነ ሱፊያ፣ እነ ሺአ፣ እነ ኢኽዋን፣ እነ አህባሽ፣ እነ ተብሊግ፣ ሌላዎቹ ሁሉ የጥመት መንገዶች ናቸው። ዛሬ ሰዎች ምን ሲሏችሁ ትሰማላችሁ? ሱፊዮች መልካም ሰዎች ናቸው ይሏችኋል። ወላሂ ቢላሂ ተላሂ ይኸው የሱፊዮችን እምነት በማስረጃ አየነው አይደለ? እነዚህ የሰይጣንን መንገድ የሚጓዙ እንጂ ማለት ነው መልካም ሰዎች አይደሉም። መጨረሻችንን ያሳምርልን፣ የመጣውን በላ ያንሳልን። ረመዳኑን አድርሶን በመላው አገሪቱ ተውሂድን የምናስፋፋ አላህ ያደርገን። ያ ረበል ዓለሚን አላህ ሆይ እውቀት ጨምርልን፣ መጨረሻችንን አሳምርልን፣ የኢኽላስ ሰዎች አድርገን፣ እዚች ምድር ላይ እስካለን ድረስ በዚህ በተውሂድ ዳዕዋ ላይ ቀጥ ከሚሉት አድርገን፣ ከመወላወል አቋም ከመቀየር አንተው ጠብቀን፣ አንተ ሁሉም በማድረግ ላይ ቻይ ነህና። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.